በማኪያቶ ከፈለግሽ ይሄ ነው ኦልትራፎርድ ነኝ።
ጴንጤዎች ማለት ነው ውሻ ናቸው። ውሻ ውሻ ታውቃላችሁ አይደል? ውሻ ውሻ ተቀንበር።
እነዚህ ናቸው ወንጌል ሊሰብኩ በየአደባባዩ ጆሮን የሚያደነቁ ኢየሱስ ጌታ ነው እያሉ።
ለአርሴናል ጊዜ አለ።
ይሄ ልጅ ሐሰትን ተናግሮ ከ250 ሺህ ሰው በላይ ሰምቶታል። ይህን ቪዲዮ ሊያስጠፉብኝ ስለሚችሉ ሁላችሁም
ጆሮ ካላችሁ በደንብ አዳምጡ። መስማት የምትችሉ ሰዎች፣ እግዚአብሔር ሊምረን ፈለገና ቅዱሳን አባቶቻችንን አበዛልን።
በእውነት በጣም ከሰው ጋር ጊዜ ያላችሁ ሰዎች ከጌታም ጋር ጊዜ ይኑራችሁ። በጣም ለብዙ ነገር ጊዜ ያላችሁ ሰዎች ለመንፈሳዊ ነገር በደንብ ጊዜ ይኑራችሁ። ጊዜ
ለቀም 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 አድርጎ ማለት ነው ወደዛ ማውጣት ነበረ ማውጣት። በቃ አታስፈልጉም ጴንጤዎች፣ እዚህ ምድር ላይ አታስፈልጉም።
ሞባይልን እንዲህ ስታረግ ታድራለህ። ብርድ ልብስ ውስጥ ተደብቀ እንዲህ ያረግ ይሄ አውራ ጣት።
Hello ChatGPT, how to be rich?
Very, very rich.
Very rich. Overnight. Give me 10 ideas.
50 ideas.
50 ideas. Zero investment.
No risk.
No risk, no risk.
No hard work.
No hard work. Saturday, Sunday off.
World tour
World tour included. Friendly ideas.
Best ideas.
Best ideas. No hurry.
Take your time.
Take your time.
Deep research.
Deep research. Deep research. Go.
Oh my God.
ያለምንም ጥርጥር የዛሬን ቪዲዮ ጨርሳችሁ እስከ መጨረሻ እንድታዩ ሴጣን አይፈልግም። ምክንያቱም የዛሬ ቪዲዮ ሴጣንን እንዲያበሳጭ ትኩረት ተደርጎ የተሰራ ቪዲዮ ነው። እስከ መጨረሻ ከቆያችሁ እንደምትባረኩበት አልጠራጠርም። ለዚህ ቻናል አዲስ የሆናችሁ ካላችሁ እንኳን ደህና መጣችሁ። Subscribe በማድረግ ከኢየሱስ እስከ ኢየሱስ የተሰኘውን ይህን ድንቅ ቤተሰብ ተቀላቀሉ። ይህ ቪዲዮ ደግሞ ለብዙዎች እንዲደርስም like ማድረጋችሁ እንዳትረሱ። ዝግጁ ከሆናችሁ እንጀምር።
ጴንጤዎች ማለት ነው ውሻ ናቸው። ውሻ ውሻ ታውቃላችሁ አይደል? ውሻ ውሻ ተቀበርበት መቃብር እንጂ እኛ ተቀበርንበት መቃብር አትቀበሩም። ጴንጤዎች ከኛ ጋር አብራችሁ አትኖሩም። እኛ ረገጥንበት ምድር ላይ አትረግጡም። እኛ በሄድንበት መንደር አትሄዱም። ከኛ ጋር እቁብ አብራችሁ አትጠጡም። እኛ ተቀበርንበት መቃብር አትቀበሩም። ጴንጤዎች ማለት ነው እናንተን ካላችሁበት አካባቢ ለቀም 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 አድርጎ ማለት ነው ወደዛ ማውጣት ነበረ ማውጣት። በቃ አታስፈልጉም ጴንጤዎች፣ እዚህ ምድር ላይ አታስፈልጉም። ጴንጤ የሚባል ነገር ማየት አንፈልግም። ካጆች ናችሁ ጴንጤዎች ተብለን ነበርን። ክብር ለማርያም ልጅ ለጌታ ለኢየሱስ ይሁን። እውነት በጣም ይገርማል። እንደዛ ተብለን በተናቅንበት፣ በተተቸንበት፣ ዝቅ በተደረግንበት አሁን እግዚአብሔር ሞገስ ሰጥቶን፣ ክብር ሰጥቶን፣ ኃይል ሰጥቶን ራስ አደረገን። ራስ ማለት ነው የምድር ጨው የምድር ጣም ማለት ነው አደረገን። ክብር ለእግዚአብሔር ይሁን። አባቶች ድሮ ልጆቻቸው ሞቶ ማለት ነው የሚቀብሩበትን መቃብር አጥቶ ነበረ፣ የሚያስገቡበትን ቦታ አጥቶ ነበረ። ዛሬ ላይ ግን የእድር ቦታ የመቃብር ቦታ ሊቀመንበር፣ የሰፈር እድር መሪ አደረገን። ይሄን ያደረገው ማን ነው? የማርያም ልጅ ጌታ ኢየሱስ አከበረን፣ ሰው አደረገን። ክብር ለሚገባው ለጌታ ለኢየሱስ እንጂ ለሌላ ለማንም ክብር አይገባም። ማን በሞተው ማን ይመለካል? ክብር ለማን ይሁን? ለጌታ ለኢየሱስ። እስቲ ጴንጤ ሆናችሁ ጴንጤዎች ነን እያላችሁ ሁላችሁም comment ላይ ጴንጤዎች ነን እያላችሁ ጻፉ። ከምር እወዳችኋለሁ። ቻው።
ይሄ ልጅ ሐሰትን ተናግሮ ከ250 ሺህ ሰው በላይ ሰምቶታል። ይሄን ቪዲዮ ሊያስጠፉብኝ ስለሚችሉ ሁላችሁም ጴንጤ የሆናችሁ copy link share አድርጉ።
ጆሮ ካላችሁ በደንብ አዳምጡ። መስማት የምትችሉ ሰዎች፣ እግዚአብሔር ሊምረን ፈለገና ቅዱሳን አባቶቻችንን አበዛልን።
እግዚአብሔር ሊምረን ፈለገና ልጁን ኢየሱስ ክርስቶስን ሰጠን። ንጹህ ስላልሆኑ እነሱ ንጹህ ስላልሆኑ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። መንገዱ ኢየሱስ ነው። ብቸኛው መንገድ ወደ አብ የሚያደርሰን ኢየሱስ ብቻ ነው። Please፣ ከዚህ ውጪ ወደ አብ የሚያደርሰን መንግስተ ሰማያትን እንድንወርስ የሚያደርገን ሌላ ስም የለም፣ ሌላ መንገድ የለም። መንገዱ አንድ ነው፣ እርሱም ኢየሱስ ክርስቶስ ብቻ ነው። ለዚህ ልጅ የማስተላልፈው መልእክት ይሄ ነው። መንገዱ ኢየሱስ ክርስቶስ ብቻ ነው። አንደኛ ጢሞቴዎስ 2:5 ላይ እንደዚህ ይላል፣ አንድ አለና በእግዚአብሔርና በሰው መካከል መካከለኛ የሆነው አንድ አለና፣ መካከለኛው ይለዋል። እንደው መካከለኛው ከብዙዎች መካከለኛው አይደለም፣ አንድ አለና፣ አንድ ነው መካከለኛ ያለው ወደ አብ የሚያደርሰን። ኢየሱስ ክርስቶስ በከፈለልን ስራ ላይ አትጫወት። ኢየሱስ በሰራው ደም ላይ ደሙን አታቃለው። የኢየሱስ ክርስቶስ ደም ይላል መጽሐፍ ቅዱስ ሲናገር ከኃጢአት ሁሉ ያነጻል። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ሌላ መንገድ የለም። መንገድ አንድ ነው፣ እርሱም ኢየሱስ ክርስቶስ ነው። ጢሞቴዎስ ላይ መካከለኛው ይለዋል። መካከለኛው እርሱም ሰው የሆነ ክርስቶስ ኢየሱስ ነው ይለዋል። ሰው ስላልተገኘ ነው፣ ሚያድነን ስላልተገኘ ነው። አልቻሉም። ቅዱሳንም ሆኑ መላእክት ሊያድኑን አልቻሉም። ሰው ስላልተገኘ እግዚአብሔር አንድያ ልጁን ወደ ምድር ላከው። አንድያ ልጁ ላይ ፈረደበት። ፈቃደኛ የእግዚአብሔር በግ የሆነው ክርስቶስ ኢየሱስ፣ እንሂድ ብሎ የተሰቀለው ክርስቶስ ኢየሱስ። ሌላ መንገድ የለም። ሌላ መንገድ የለም። እንደው ከቻልክ እስቲ ተረቱን ትተህ ከመጽሐፍ ቅዱሳችሁ ጥቀስልኝ። ይህንን challenge ለዚህ ልጅ አቀርባለሁ። ከቻልክ ተረቱን ተውና ከመጽሐፍ ቅዱስ ጥቀስልኝ። ሌላ መንገድ መኖሩን አሳየኝ እስቲ። የኢየሱስ ክርስቶስ ደም ሲደመር ተብሎ የሚሰራ ነገር የለም። የኢየሱስ ክርስቶስ ደም ከኃጢአታችሁ ሁሉ ሊያነጻችሁ ይችላል። ሊያማልዳችሁ የሚችል መካከለኛ የሆነው አማላጅ የሆነው ኢየሱስ ነው። ዘወትር በሕይወት የሚኖር ክህነቱ የማያልፍ ሊቀ ካህናችን ኢየሱስ ክርስቶስ ነው። Please አትሸወዱ፣ please አትሸወዱ። ይህንን ቪዲዮ የምታዩ እንዳለ የኢየሱስ ክርስቶስ ደም ላይ በቂ ነው። እሱ ሊጨመርበት አይችልም። በቂ ነው። ሌሎቹ ይኸውልህ የአንተን ኃጢአት ይዘው ቢቀርቡ፣ ስማኝ፣ ሌሎቹ የአንተን ኃጢአት ይዘው እግዚአብሔር ፊት ቢቀርቡ እመነኝ ይበልጥ ያስፈርዱብሃል። ምክንያቱም የእኛ ጽድቅ እግዚአብሔር ፊት የመርገም ጨርቅ ነው። ጽድቃችን ኢየሱስ ክርስቶስ ነው። እግዚአብሔር ብቻችንን ቢያየን፣ ኢየሱስ ክርስቶስ መሃል ባይገባ ጠፊዎች ነን፣ ጠፊዎች ነን። Please wake up guys። ኢየሱስ ክርስቶስ ሊመጣ በደጅ ነው። ተረቱን ትተህ ከመጽሐፉ እናውራ፣ ከመጽሐፍ ቅዱስ እናውራ። ሌላ መንገድ የለም፣ አንድ ነው። እኔ መንገድ ነኝ አለ። እንግዲህ እኔ መንገድ ነኝ፣ እኔ ሕይወት ነኝ፣ እውነት እኔ ነኝ፣ እኔ ነኝ ማለት የሚችለው በመጀመሪያ ኢየሱስ ክርስቶስ ብቻ ነው። እኔ ነኝ ማለት የሚችል። የጸደቅኩት በኢየሱስ መታዘዝ ነው። እኔማ ጥፋተኛ አጥፊ ነኝ። ኃጢአተኝነትህን አምነህ ንስሐ ግባ። ይሄ ትምህርት ሐሰተኛ ትምህርት ነው። ኢየሱስ ክርስቶስ ይወድሃል። በኢየሱስ ክርስቶስ ደም ላይ ምንም የሚጨመር ነገር የለም። ምንም። አንደኛ ዮሐንስ 5:11 ላይ እንደዚህ ይላል፣ እግዚአብሔር የዘላለም ሕይወትን እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው ይላል። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ይላል። ከሞት በኋላ ደግሞ ከሞት በኋላ ጸሎትም አይሰማም። ከሞት በኋላ ጸሎት አይሰማም። ማንም ሰው ከሲኦል ወደ ገነት ከሞት በኋላ ሰውን ሊያወጣ አይችልም። ማንም አይችልም። መጽሐፍ ቅዱሳዊ ማስረጃ ካለ አምጣ። ለዚህ ልጅ አድርሱልኝ። ሁላችሁም ለዚህ ልጅ አድርሱልኝ። መጽሐፍ ቅዱሳዊ ማስረጃ ካለ አምጣ። መጽሐፍ ቅዱሳዊ ማስረጃ ሰው ከሞተ በኋላ ከሲኦል ወደ ገነት የሚያስገባ የለም፣ የለም። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም።
እነዚህ ናቸው ወንጌል ሊሰብኩ በየአደባባዩ ጆሮን የሚያደነቁር ኢየሱስ ጌታ ነው እያሉ።
የለም፣ ሌላ መታረቂያ ሌላ መንገድ የለም። በማንም በኩል ወደ እግዚአብሔር መገኘት መግባት አይቻልም። ለሰው ልጆች ሁሉ መግቢያ የኢየሱስ ደም ብቻ ነው። ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ወደ እግዚአብሔር ዙፋን መቅረብ ተችሏል። እንደ ጥሩ ሰዎች ተጠንቅቀው የጻፉት ታሪክ አይደለም ክርስትና። አምላክ ከሰማይ መሬት ወርዶ የኖረው ሕይወት ነው። አይ ኢየሱስ እንደመጣ አምናለሁ። ኢየሱስ ስለ ኃጢአቴ እንደሞተ አምናለሁ። ኢየሱስ እንደተቀበረና በሶስተኛው ቀን እንደተነሳ አምናለሁ። ኢየሱስ ወደ አብ በክብር እንዳረገ አምናለሁ። በቅርብ ተመልሶ እንደሚመጣ እንደሚወስደኝ ይህንንም አምናለሁ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ኢየሱስን መከተል ተገዶ ራሱ ያዋጣል።
Yes.
ምንድን ነው?
ጠጪው። እሺ ያዘጋጀሽውን ወተት፣ አሁን ከሱቅ ያስመጣሽውን ወተት ማለት ነው። ጠጪው ከፈለግሽ በማኪያቶ ከፈለግሽ ይሄ ነው። ኦልትራፎርድ ነው። ለጋርናቾ ላኪለት ቀረጭ ዛሬ በደንብ። ባለፈው ስንትና ስንት ሰው ነው story ያደረገኝ እንደዛ።
ከስንት አንድ የሚገኝ ነው እንግዲህ። እንኳን ደስ አላችሁ።
ከስንት አንዴ ከዚህ በኋላ እንደዚህ ነው የሚቀጥለው።
እንኳን ደስ አለ በሉልኝ።
Yes.
ለአርሴናል ጊዜ አለ፣ ለፊልም ጊዜ አለ። በቃ ሌሊት ሙሉ ሞባይልን እንዲህ ስታረግ ታድራለህ። ብርድ ልብስ ውስጥ ተደብቀ እንዲህ ያረግ ይሄ አውራጣት የተቀረጸ እርሳስ እስኪመስል ድረስ እንዲህ ያረግ እንዲህ ያረግ ወደ ታች እያረግ comment እየጻፍክ ምናምን በቃ ታድራለህ። ለብዙ ነገር ጊዜ አለ፣ ለጸሎትስ ጊዜ የለም።
በእውነት በጣም ከሰው ጋር ጊዜ ያላችሁ ሰዎች ከጌታም ጋር ጊዜ ይኑራችሁ። በጣም ለብዙ ነገር ጊዜ ያላችሁ ሰዎች ለመንፈሳዊ ነገር በደንብ ጊዜ ይኑራችሁ። ጊዜ ውሰዱ። ጸልዮ የተጎዳ የለም። መልሱ ሲመጣ እኮ አይደለም እኮ የምትጠቀመው፣ መጸለይ ራሱ ጥቅም ነው። እኔ እኮ በጣም ከምወደው ሰው ጋር አሁን ቁጭ ብዬ ጊዜ ሲኖረኝ ሳወራ ደስ ይለኛል። ለምን? በጣም value የሚደረግ ነዋ። ከእግዚአብሔር ጋር ተገናኝተህ ስታወራ አስበው፣ ከሰማይ አምላክ ጋር፣ ዘላለምህን በእጁ ከያዘ አምላክ ጋር ዲዛይኑ ሲያስረዳ understand ስታደርገው ስትነሳስ ገብቶ ትራመዳለህ። እያወክህ ነው የምትሄደው። ግራ አይገባም። የ5 ደቂቃ አይደለም ምልጃ ልመና ምናምን የ5 ደቂቃ ጉዳይ አይደለም አይደል? በደንብ ጊዜ የሚፈልግ ጉዳይ ነው። በደንብ ጊዜ ሰጥታችሁ ተንበርከኩ ነው ጳውሎስ እያላችሁ ያለው። የማቀበል ዝም ብሎ አሁን ነገሯ ነካ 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 አርጎ የመሄድ ብቻ አይደለም። ምልጃና ልመና በደንብ ጊዜ ይፈልጋል። በእግዚአብሔር ፊት መሆን በደንብ ይፈልጋል። እስክትጀምሩት ነው የሚያስጨንቀው እንጂ ጸሎት እኮ በረከት ነው። ስጡት፣ ጸልዩ፣ በሰላም ተኩት ጭንቀቱን። አትጨነቋልና የእግዚአብሔር ሰላም ተቃራኒ ነው አይደለም የሚያወራው ጳውሎስ። እጨነቃለሁ ሲሉት አረ የተዘጋጀ ሰላም አለ እና የሚያስጨንቅን እግዚአብሔር እጅ ላይ አስቀምጥና ከእግዚአብሔር እጅ ላይ ሰላምን ውሰድና ኑር። ጭንቀትን ለእግዚአብሔር ስጠውና ሰላምን ውሰድ አንተ። ተቀባበሉ። እግዚአብሔር እጁን ዘርግቷል፣ አምጣው ጭንቀትን፣ እኔ ደግሞ ይሄን ልስጥ። በምን ላቀብል ጭንቀቴን? በጸሎት፣ በልመና፣ በምልጃ አመስግን አቀብለኝ። ጸሎት እስክትነካካ ነው። አንዴ ስትገባበትስ ምንም ውስጥ ገብተህ የማታገኘው ደስታ፣ እረፍት፣ ሰላም፣ ደህንነት prayer ውስጥ አለ። የሚጸልይ ሰው፣ በእግዚአብሔር ፊት በደንብ ጊዜ የሚወስድ ሰው፣ በእግዚአብሔር ቃል ውስጥ የሚቆይ ሰው፣ ረጅም ሰዓት ከእግዚአብሔር ጋር አብሮ የሚያጠፋ ሰው በውስጡ ያለው desire በእግዚአብሔር ፊት ከመሆን የተነሳ ይቃኛል ማለት ነው። የሚጸልይ ሰው በዚህ ያስታውቃል። ሰማይ ተሰብሮ ሊወድቅ ነው ብትለው እኔ ወጥቼ እሄዳለሁ። ለምን? እርግጠኛ ነዋ። አሁን መፍትሄው ይሄ ነው፣ በእግዚአብሔር ፊት ማቅረብ። ከዛስ ውስጥ ፍስስ ይላል የእግዚአብሔር ሰላም። ፊት ለፊት ሊገጥም ቆሞ አትበጠበጥም፣ አልፋለሁ ትላለህ። እንዳትጨነቁ፣ እንዳትፈሩ። ምን ጸልያችሁ አሳውቁና አንተስ ቀና ብለህ ተራመድ። ቄሳር ገዢ ነው። No, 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 no፣ እኔ የምከተለው ጌታ ኢየሱስ ክርስቶስ የምድር ነገስታት ገዢ ነው ብለህ ቀና በል ካንገትህ፣ እንዳታፍር እንዳትፈራ ንገረው። ለእግዚአብሔር አሳውቅ። በእግዚአብሔር ሰላም ተጠብቀህ ኑር። ይህንን አስብ። ቀጥሎስ ያሰብከው ደግሞ ይኸው በወንጌል እውነት በመኖር በድርጊት ይታይ።
ይሄ ትውልድ አልፎ ሌላ ትውልድ ሲተካ፣ ይሄም ዘመን አልፎ አዲስ ዘመን ሲመጣ፣ ክረምትና በጋ ቀንና ሌሊት እንኳ ሲፈራረቅ፣ ተራ በተራ ሁሉም ስፍራውን ሲለቅ አይገርምም? የወጣ ሲወርድ፣ የወረደ ሲወጣ፣ ያጣም ሲያገኝ ያገኘም ሲያጣ፣ በብልጭ ድርግምታ በሚጠፋው ዓለም ከኢየሱስ በቀር ሕያው ማንም የለም። እንግዲህ ቤተሰብ በዛሬ ፕሮግራማችን እንደተባረካችሁ አልጠራጠርም። ለዚህ ቻናል አዲስ ከሆናችሁ አሁንም ደግሜ ያሳስባችኋለሁ፣ subscribe በማድረግ ቤተሰብ ሁኑ። ይህ ቪዲዮ ደግሞ like ካላደረጋችሁ like እንድታደርጉ አሳስባችኋለሁ። ያላችሁን ሀሳብ አስተያየታችሁን በ comment መስጫ ስፍራ ላይ ማስቀመጥ ትችላላችሁ። በቀጣይ ጊዜ እስከምንገናኝ ተባረኩ፣ ይመቻችሁ።